መራሄ መንግስት ኢትዮጵያና ኬንያ በሚቀጥለው ሳምንት ሊጎበኙ ነው። ሐሙስ ከኢትዮጵያና ከአፍሪካ ህብረት፣ አርብ ደግሞ ከኬንያ መሪዎች ጋር ይነጋገራሉ ተብሏል። የኢትዮጵያ መንግስት በሱዳን የጸጥታ ሁኔታ የተነሳ የቆንስላ አገልግሎት ድንበር አካባቢ እየሰጠ መሆኑን ገለጠ። የተወሰኑ ዲፕሎማቶችንም ወደ ገዳሪፍ ማስገባቱን አስታውቋል። ሱዳን ውስጥ ለሁለተኛ ጊዜ የተኩስ አቁም ቢደረግም በተፋላሚዎች መካከል ዛሬም ብርቱ ውጊያ እንደነበር ተዘገበ። በሱዳን ጦር ሰራዊትና የፈጥኖ ደራሹ ኃይል ውጊያ እስካሁን የተገደሉ ሰዎች ቁጥር ቢያንስ 512 ደርሷል። ከ4000 በላይ ደግሞ በጦርነቱ ቁስለኛ ሆኗል። በሩሲያ ሚሳይሎችና ሁለት ሰው አልባ ጥያራዎች ድብደባ ዩክሬን ውስጥ ቢያንስ 21 ሰዎች መገደላቸው ተገለጠ። ከሩሲያ ከተወነጨፉት ከ20 በላይ ክሩዝ ሚሳይሎች ሁለቱ የመኖሪያ ቤቶች ላይ ሲያርፉ አንዱ የዩክሬን ዋና ከተማ ኪየቭን ኢላማ ያደረገ ነበር። ዜናው በዝርዝር። ትናንት በአማራ ክልል ሰሜን ሸዋ ዞን መንዝ ጓሳ ውስጥ ባልታወቁ በተባሉ ታጣቂዎች የተገደሉት የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የቀድሞ ኃላፊ አቶ ግርማ የሺጥላ የቀብር ስነ ስርዓት በትውልድ አካባቢያቸው ሰሜን ሸዋ እንደሚፈጸም የቀብር ኮሚቴው አስታወቀ። የኮሚቴው ሰብሳቢ አቶ ደሳለኝ አስራደ ይህንኑ ማምሻውን ለዶቼቬሌ ተናግሯል።
እሑድ ወዳጅነት አደባባይ አጠቃላይ የሽኝት ፕሮግራም ከ1 ሰዓት እስከ 5 ሰዓት ድረስ። ከፕሮግራም ካለቀ በኋላ መሀል ሜዳ ሄዶ የቀብር ስነ ስርዓቱ እዚያ የባሌ ቤተሰቦች ባሉበት ይከናወናል ማለት ነው።
የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ የነበሩት አቶ ግርማ የሺጥላና የግል ጠባቂዎቻቸው መንዝ ጓሳ በተባለ ቦታ የተገደሉት ትናንት ከሰዓት በኋላ መሆኑን የአማራ ክልል መንግስት አስታውቋል። ትናንት ማምሻውን ባወጣው መግለጫም በክልሉ ይፈጸማል ያለውን ስርዓት አልበኝነትና የሽብር ድርጊት ለመከላከል፣ ለመቆጣጠርና ሕግ ለማስከበር የአማራ ክልል መንግስት እርምጃ ይወስዳል ሲል አመልክቷል። ከዓመታት በፊትም የአማራ ክልል የቀድሞ ርዕሰ መስተዳድር ዶክተር አምባቸው መኮንን፣ የክልሉ ፍትህ ቢሮ ኃላፊ አቶ ምግባሩ ከበደና የርዕሰ መስተዳድሩ አማካሪ አቶ እዘዝ ዋሴም በጥይት ተደብድበው መገደላቸው ይታወሳል ሲል አለምነው መኮንን ከባህር ዳር ዘግቧል። ኢትዮጵያ ውስጥ በቅርብ ዓመታት የተገደሉ ታዋቂ ሰዎችን ስም ዝርዝር በመዘርዘር የአቶ ግርማ የሺጥላ ግድያም በገለልተኛ ወገን ይጣራ የሚሉ ድምጾች በተለይ በማህበራዊ መገናኛ አውታሮች ተበራክቷል። ባለፉት ዓመታት ግድያ ከተፈጸመባቸው መካከል የህዳሴው ግድብ ዋና መሐንዲስ ኢንጂነር ስመኘው በቀለ፣ የቀድሞ የጦር ኤታማዦር ሹም ጄኔራል ሰዓረ መኮንን፣ በኦሮምኛ ዜማዎቹ ዝነኛ የሆነው አርቲስት ሃጫሉ ሁንዴሳ ይገኙበታል። የኢትዮጵያ መንግስት በሱዳን የጸጥታ ሁኔታ የተነሳ የቆንስላ አገልግሎት ድንበር አካባቢ እየሰጠ መሆኑን ገለጠ። የተወሰኑ ዲፕሎማቶችንም ወደ ገዳሪፍ ማስገባቱን አስታውቋል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ዛሬ በሰጡት መግለጫ የበርካታ ሰዎች እንቅስቃሴ በድንበር አካባቢ እንዳለ ተናግሯል።
ካርቱም ያለው የኢትዮጵያ ኤምባሲም አገልግሎት ይሰጣል። ገዳሪፍ ያለውም የኢትዮጵያ ኤምባሲ አገልግሎት ይሰጣል። ከጸጥታ አንጻርና መሰረታዊ አገልግሎቶች ከመቋረጣቸው አንጻር የተወሰኑ ዲፕሎማቶቻችንን ወደ ገዳሪፍ አምጥተናል። ብዙ የሰዎች እንቅስቃሴ የቆንስላ አገልግሎት የሚሰጠው ድንበር አካባቢ ስለሆነ።
ኢትዮጵያውያኑም ሆኑ የሌሎች ሀገራት ዜጎች በኢትዮጵያ ድንበር ከሱዳን መውጣት መጀመራቸውን የጠቀሱት መለስ አለም ስራው ከአቅርቦት አንጻር ፈታኝ መሆኑን አስታውቋል። በተያያዘ ዜና የብሪታንያ መንግስት ኤምባሲውን ሱዳን ውስጥ ለጊዜው በመዝጋት አምባሳደሩ ጊል ሌቨርን ወደ ኢትዮጵያ ማዛወሩን ገልጧል። በሱዳን የተቀሰቀሰውን ግጭት በመሸሽ የበርካታ ሀገራት ዜጎች ወደ ምዕራብ ኢትዮጵያ መተማ ከተማ መግባታቸውን የምዕራብ ጎንደር ዞን አስተዳደር ማስታወቁን ትናንት ዘግበናል። የኢትዮጵያ ቅርስ ጥበቃ ባለስልጣን በሐረሪ ክልል ለሚገኙ አራት ቤተ መዘክሮች የብቃት ማረጋገጫና እውቅና ሰጠ። የሐረሪ ክልል ባህልና ቱሪዝም ቢሮ እውቅና በክልሉ ያለውን የቤተ መዘክሮች አያያዝና አጠባበቅ በሰለጠነ መንገድ እንድንመራ ያስችለናል ብሏል። የኢትዮጵያ ቅርስ ጥበቃ ባለስልጣን ምክትል ዳይሬክተር አቶ ኤልያስ ሽኩር ትናንት በሐረር በተካሄደው ዝግጅት ላይ በሀገሪቱ በግልም ሆነ በመንግስት ስር የሚገኙ ቤተ መዘክሮች እስካሁን ድረስ ደረጃ እንዳልወጣላቸው ተናግሯል። ደረጃ እስኪሰጥ ድረስም የእውቅና መርሃ ግብር መዘጋጀቱን ገልጧል።
በእኛ ተቋም ደረጃ ተመዝነው ለዚህ እውቅና ለመስጠት፣ የምስክር ወረቀት ለመስጠት መስፈርት ያሟሉ ያገኘናቸው አራት ሙዚየሞች ብቻ ናቸው። አራቱ ሙዚየሞች ደግሞ ለመጀመሪያ ጊዜ በሀገራችን እውቅና የሚሰጣቸው አራቱ ሙዚየሞች ደግሞ በሀረር ከተማ የሚሰጣቸው ሙዚየሞች ናቸው። እንኳን ደስ አላችሁ ለማለት እወዳለሁ።
በሐረሪ ክልል እውቅና ያገኙት ቤተ መዘክሮች ሶስቱ የመንግስት እንዲሁም አንዱ የግል መሆናቸው ተጠቅሷል። በሌላ በኩል ተቋሙ በሐረሪ ክልል በየዓመቱ የሚከበረውን የሸዋል ኢድ በዓል በዓለም አቀፍ የማይዳሰሱ የሰው ልጅ ወካይ ቅርስነት ስር እንዲመዘገብ ለማስቻል ሰነድ መቅረቡን ኃላፊው ገልጧል ሲል የድሬዳዋ ወኪላችን መሳይ ተክሉ ዘግቧል። ሱዳን ውስጥ ለሁለተኛ ጊዜ የተኩስ አቁም ቢደረግም በተፋላሚዎች መካከል ዛሬም ብርቱ ውጊያ እንደነበር ተዘገበ።
በምዕራብ ዳርፉር ግዛት የኤልጌናይና ከተማ ብርቱ የከተማ ውስጥ ውጊያ ተደርጎ በርካቶች መገደላቸውን የፈረንሳይ ዜና አገልግሎት ዘግቧል። ዳርፉር ውስጥ የሚንቀሳቀሰው ባር የተሰኘው የሲቪል ማህበረሰብ ቡድን ተፋላሚዎች ሮኬቶችን ወደ መኖሪያ ቤቶች እያስወነጨፉ ነው ብሏል። በከተማይቱ የጥይት ድምፅ ሲሰማ፣ የአውቶማቲክ ጦር መሳሪያዎች ተኩስ ሲያጓራ፣ እንዲሁም የአየር መቃወሚያዎች ሲደበላለቁ መስማቱን የሲቪል ማህበሩ ገልጧል። የዳርፉር ኤልጌናይና ከተማ ከዋና ከተማይቱ ካርቱም በስተምዕራብ 1100 ኪሎ ሜትር ርቀት ላይ ትገኛለች። በሱዳን ጦር ሰራዊትና የፈጥኖ ደራሽ ኃይሉ ማለትም RSF ውጊያ እስካሁን የተገደሉ ሰዎች ቁጥር ቢያንስ 512 ደርሷል። 4193 ሰዎች በጦርነቱ ቁስለኛ መሆናቸው ተዘግቧል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው። በሶማሊያ ሰላም አስከባሪ የላኩ የአፍሪቃ ሀገራት በሰኔ ወር 2000 ወታደሮችን ከሶማሊያ እንደሚያስወጡ ከኢንቴቤ ዩጋንዳ አስታወቁም። ሀገራቱ የጸጥታውን ሁኔታ ለሶማሊያ ፌዴራል መንግስት በማስረከብ ወታደሮቻቸውን እስከሚቀጥለው ታህሳስ ድረስ ሙሉ ለሙሉ እንደሚያስወጡ ይፋ አድርጓል። የዩጋንዳ ውጭ ጉዳይ ሚኒስትር ጄጄ ኦዶንጎ የአፍሪቃ ህብረት ጊዜያዊ ተልዕኮ በሶማሊያ ስኬታማ ስራ መስራቱን በመግለጥ የሶማሊያ አጠቃላይ የጸጥታ ሁኔታ መሻሻል እንዳሳየ ተናግሯል።
The summit reaffirmed its commitment to continue to assist in the spirit of Pan-Africanism the federal government of Somalia in its stabilization efforts, and the region shall not abandon Somalia and will explore alternative means to guarantee security of Somalia.
ጉባኤው የሶማሊያ ፌዴራላዊ መንግስት ሀገሪቱን ለማረጋጋት ለሚያደርገው ጥረት በፓን አፍሪካዊ ስሜት ድጋፉን ለመቀጠል ቁርጠኝነቱን አረጋግጧል። የቀጠናው ሀገራትም ሶማሊያን ለብቻዋ አይተዋትም። የሶማሊያ የደህንነት ሁኔታ የሚረጋገጥባቸውን አማራጮችም ይፈልጋሉ።
ትናንት ኢንቴቤ ውስጥ የተካሄደውን ስብሰባ የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ መርተውታል። በስብሰባው የኬንያ አቻቸው ዊሊያም ሩቶ፣ የሶማሊያው ሐሰን ሼክ ሞሐመድ፣ የጅቡቲው እስማኤል ኦማር ጉሌ፣ የቡሩንዲው ኤቨርስቴ ንዳሺማዬ እንዲሁም የኢትዮጵያ ምክትል ጠቅላይና ውጭ ጉዳይ ሚኒስትር ደመቀ መኮንን እንደታደሙበት ተዘግቧል። የጀርመን መራሄ መንግስት ኦላፍ ሾልስ በሚቀጥለው ሳምንት ሐሙስ ኢትዮጵያን ለአንድ ቀን ሊጎበኙ መሆኑን የጀርመን የውጭ ጉዳይ ሚኒስቴር መስሪያ ቤት ዛሬ አስታወቀ። አርብ ወደ ኬንያ ያቀናሉ ተብሏል። ኦላፍ ሾልስ በአዲስ አበባ ቆይታቸው ከአፍሪቃ ህብረት ሊቀመንበር ሙሳ ፋኪ ጋር ህብረቱ በሰላም ሂደት ስለሚያበረክተው አስተዋጽኦ ይነጋገራሉ። የአፍሪቃ አህጉርና የጀርመን ግንኙነትም መነጋገሪያ አጀንዳ እንደሚሆን ተጠቅሷል። መራሄ መንግስት ኦላፍ ሾልስ በመቀጠል ከጠቅላይ ሚኒስትር አብይ አህመድ እንዲሁም ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ብሎም ከፕሬዝዳንት ሳህለወርቅ ዘውዴ ጋር ይወያያሉ ተብሏል። ይህ ውይይታቸው ስለ ሰላም ሂደቱ፣ ቀጠናዊና ዓለም አቀፋዊ የደህንነት ጉዳይ በተለይ የሱዳን ግጭት ላይ እንደሚያተኩር ተገልጧል። አርብ ደግሞ ወደ ጎረቤት ኬንያ አቅንተው እዚያም ከኬንያ ፕሬዝዳንት ዊሊያም ሩቶ ጋር ይነጋገራሉ ተብሏል። ጀርመንና ኬንያ በምጣኔ ሀብትና በታዳሽ ኃይል ማመንጫ ጉዳዮች ላይ በጋራ በመስራት እመርታ አሳይቷል። በሩሲያ ሚሳይሎችና ሁለት ሰው አልባ ጥያሪያዎች ድብደባ ዩክሬን ውስጥ ቢያንስ 21 ሰዎች መገደላቸው ተገለጠ። ከሩሲያ ከተወነጨፉት ከ20 በላይ ክሩዝ ሚሳይሎች ሁለቱ የመኖሪያ ቤቶች ላይ ሲያርፉ አንዱ የዩክሬን ዋና ከተማ ኪየቭን ኢላማ ያደረገ ነበር። በድብደባው ከሞቱት በተጨማሪ 18 ሰዎች የመቁሰል አደጋ ደርሶባቸዋል። የዩክሬን ፕሬዝዳንት ቮሎዶሚር ዜሌንስኪ የሮኬት ጥቃቱን በሲቪሎች ላይ የተፈጸመ የሽብር ጥቃት ብለውታል። በፍንዳታው ከተገደሉት መካከል ማንነታቸው ያልታወቁ ሁለት ሕፃናትም ይገኙበታል ማለታቸውን የጀርመን ዜና አገልግሎት በጀርመንኛ ምህጻሩ ዴፔአ ዘግቧል። በሮኬት ጥቃቱ 27 መኖሪያ ቤቶች ሙሉ ለሙሉ መውደማቸውም ተዘግቧል። የቢቢሲ ኮርፖሬሽን ማሰራጫ ሊቀመንበር ሪቻርድ ሻርፕ ከቀድሞ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን የ1 ሚሊዮን ዩሮ ብር ብድር ክፍያ ጋር በተያያዘ ዛሬ ስልጣናቸውን መልቀቃቸው ተገለጠ። ሪቻርድ ሻርፕ ከ2 ዓመት በፊት የቢቢሲ ሊቀመንበር ሆኖ የተሾሙት በቦሪስ ጆንሰን ነበር። ከዚያ ጥቂት ቀደም ብሎ የመዋለ ንዋይ ፍሰት የባንክ ኃላፊ በነበሩበት ወቅት የቀድሞ ጠቅላይ ሚኒስትር ባልተገባ መንገድ የገንዘብ ድጋፍ እንዲያገኙ አመቻችቷል በሚል ይጠረጠራሉ። ሊቀመንበሩ የቀድሞ ጠቅላይ ሚኒስትር በብድር መልክ ወደ 902 ሺህ የሚጠጋ ዩሮ እንዲወስዱ ያመቻቹበትን ሰነድ ይፋ ያድርጉ የሚል ግፊትም ነበር። ካለፈው ጥር ወር አንስቶ ከስልጣናቸው እንዲነሱ ጫናው ሲበረታ ቆይቷል። ሪቻርድ ሻርፕ ሰነዱን ላለማቅረብ ቢያንገራግሩም ጥፋተኛ መሆናቸውን የሚያሳየው ዘገባ ዛሬ ይፋ ከሆነ በኋላ የቢቢሲን የትኩረት አቅጣጫ ማስቀየስ አልሻም በማለት ከስልጣናቸው መልቀቃቸውን ይፋ አድርጓል። እስከ ሰኔ ወር ድረስ እሳቸውን የሚተካ እስኪመጣ ግን ባሉበት ይቆያሉ ተብሏል። የቢቢሲ ሊቀመንበርን መሾምም ሆነ መሻር የሚችለው የብሪታንያ መንግስት ነው። በቢቢሲ ኮርፖሬሽን የስርጭት ይዘት ላይ ቁጥጥር ማድረግ የሚችለው ዋናው ኃላፊ እንኳን ዋና ሊቀመንበሩን የማባረር ስልጣን የለውም። ይህ ዶቼ ቬሌ።